ልኝ ውድ የዚህ ቻናል ቤተሰቦች፣ እንደምን ውላችኋል? ዛሬም በሌላ ቪዲዮ ተመልሻለሁ። ያው ይጠቅማችኋል ብዬ ያሰብኩትን ርዕስ ይዤላችሁ ቀርቤያለሁ ማለት ነው። ያው ዛሬ ደግሞ የምናየው ስለ metadata ነው ማለት ነው። Metadata ማለት የተለያዩ ፎቶ ሊሆን ይችላል፣ sound፣ ቪዲዮ፣ እነዚህ ነገሮችን ብቻ በመጠቀም የተለያዩ data ዎችን ከዛ ላይ ማውጣት ማለት ነው። ይህን ነገር ብዙ ጊዜ hacker ኦች እና ትላልቅ የስለላ ድርጅቶች ይጠቀሙበታል ማለት ነው። እነዚህን information ኖች እኛም እንዴት ማግኘት እንደምንችል እና ለጥንቃቄ ያክል እነዚህም information ኖች ፌስቡክ ላይ ሊሆን ይችላል፣ ኢንስታግራም ላይ በምንለጠፋቸው ፎቶዎች አማካኝነት ሊቀመጡ ይችላሉ ማለት ነው። ያው ለማስጠንቀቂያም ሊሆን ይችላል ማለት ነው። ስለዚህ ምን አይነት data ዎች ናቸው ለሚለው ጥያቄ ለምሳሌ የስልካችን ሞዴል ሊሆን ይችላል። ከስልካችን ሞዴል ጋር በተያያዘ የተለያዩ information ኖችን ማግኘት ይቻላል። ሌላው ደግሞ ያን picture የተነሳንበት ሰዓት፣ ሰከንድ ከነ ሰከንዱ ከዛች image ላይ ብቻ ማወቅ ይቻላል ማለት ነው። ሌላውና ትንሽ አስጊ ደግሞ የሚሆነው የተነሳንበት location ቦታውን detail ማወቅ መቻል ነው ማለት ነው። ስለዚህ እነዚህን information ኖች እኛም እንዴት ማወቅ እንደምንችል አሳያችኋለሁ። ግን ማወቅ ግን እንደሚቻል ዋናው እናንተ መገንዘባችሁ ነው ማለት ነው። ስለዚህ በቀጣይነት አሁን ምንድነው ማሳያችሁ መሰላችሁ? የተለያዩ way ዎችን ወይም የተለያዩ መንገዶችን መጠቀም ይቻላል እነዚህን information ኖች ለማወቅ። በመጀመሪያም ስልክ ብቻ user ከሆናችሁ በስልካችን ብቻ ተጠቅመን እነዚህን location ኖች እንዴት ማወቅ እንደምንችል የሚያሳይ ቪዲዮ አሳያችኋለሁ አሁን። ሌላው ደግሞ ኮምፒውተር የምንጠቀም ከሆንን ወይም desktop user ከሆንን Windows 10 ላይ CMD እና አንደኛው CMD ነው። ሌላው ደግሞ PowerShell የሚባል አለ። የተለያዩ command ኦችን በማወቅ በእነዚህም information ኖችን ማወቅ እንችላለን። Okay፣ ቀላሉን መንገድ ለጊዜው ላሳያችሁና more ሰዓት የሚበቃኝ ከሆነ በ Python programming language ኦችን ተጠቅመን ደግሞ ማወቅ የምንችልበትን mechanism አሳያችኋለሁ። በነ PowerShell እና CMD ተጠቅመን እንዴት location ኑን ማወቅ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። በመጀመሪያም አሁን ለሁላችሁም ስልክ ላይ መጠቀም ወደምትችሉት እናልፋለን ማለት ነው። እዚህ ጋር የምታዩት አንዱ website አለ፣ exif.regex.info የሚል ማለት ነው። Screen ላይ አስቀምጥላችኋለሁ or ከታች description ስር አስቀምጥላችኋለሁ። Choose photo እንለዋለን። ከዛ show all እለውና ችኛዋን picture ለጊዜው እንወስዳለን። እናንተ የፈለጋችሁትን picture መውሰድ ትችላላችሁ። ያው ለ experiment እንዲረዳችሁ ነው፣ ያው እንድትሞክሩት ማለት ነው። ከዛ I'm not robot አልፎኛል። ከዛ view image data አለዋለሁ ማለት ነው። ያው ትንሽ process ያደርጋል፣ እንጠብቀዋለን። ያው upload ነው የሚያደርገው ማለት ነው። Upload አድርጎ የ image ኡን data ይሰጠናል ማለት ነው። እንደምታዩት ከታች ከዚህ website ስር የተለያዩ format ኦች አሉ። እነሱንም upload ማድረግ ትችላላችሁ ማለት ነው። ከ image ውጪ የተለያዩ MP3 ዎች፣ ቪዲዮዎች ማወቅ ይቻላል። የእነሱን information ማወቅ ይቻላል ማለት ነው። እንደምታዩት እዚህ ጋር information ሰጥቶኛል። Maybe በስልክም ብቻ ላይሆን ይችላል ፎቶ የተነሳው፣ በዲጂታል ካሜራዎች፣ በተለያዩ ካሜራዎችም እነዚህን information ኖች ማግኘት ይቻላል ማለት ነው። ስለዚህ አሁን የስልኩን ሞዴል ነግሮኛል፣ ሌንሱን ነግሮኛል፣ የተለያዩ ነገሮችን flash በሰዓቱ በርቷል አልበራም የሚለውንም ነገር ጭምር እዚህ ጋር ይሰጠናል ማለት ነው። ስለዚህ የተነሳንበት ቀን ይሄ ነው ማለት ነው። ይሄ ፎቶ የተነሳበት ቀን August 19 2020 ላይ ነው ማለት ነው። ሰዓቱን detail አስቀምጦልናል። እንደገና ደግሞ እንደምታዩት ሰዓቱን ከስንት ጊዜ በፊት ነው፣ ከወራት በፊት፣ ከ3 ወራት በፊት ነበር ይሄ ነገር የሆነው። እስከ 11 ሰከንድ ብሎ ሽርፍራፊ ሰከንዶችንም ጭምር ያሳየናል ማለት ነው። እንደምታዩት ሌላው የሚያሰጋን ነገር location ኑን ነው ማለት ነው። Location ኑ longitude እና latitude ኡን ሰጥቶናል። ስለዚህ ይህን ነገር ኮፒ ብለን እንወስዳለን። ኮፒ ብለነው ወደ Google Map መሄድ እንችላለን ማለት ነው። ከዛ እዚህ ጋር እንደምታዩት የተለያዩ information ኖችን ሰጥቷል። እስቲ location ኑን እንወቀውና ወደ Google Map እንግባ። እስቲ open new link እንለውና Google Map ን load እስኪያደርግ ትንሽ እንጠብቀዋለን ማለት ነው። ያው እስከዛ እናንተ like እና comment ማድረጋችሁን እንዳትረሱ ማለት ነው። የተለያዩ ጥያቄዎች ካላችሁ ከዚህ በፊት አንድ ቪዲዮ ሰርቻለሁ፣ 100 subscribers ገብቻለሁ የሚል ማለት ነው። እና የተለያዩ ጥያቄዎችን ጠይቁኝ። ጥያቄዎቹ በዛ ሲሉ አንድ ቪዲዮ ሰርቼ ለሁላችሁም መልስ ልመልስ እቀርባለሁ ማለት ነው። በሌላ ቪዲዮ እንደምታዩት እዚህ ጋር search Google Maps የሚል መጥቶልኛል። እሱ ጋር ሄደን ጥግ ላይ፣ corner ጥግ ላይ paste እንለዋለን ማለት ነው። ከዛ search እንለዋለን።
Search እስኪያደርግ እንጠብቀዋለን። አሁን location ኑ ላይ እንዲሄድልን ነው ማለት ነው። እንደምታዩት ወደ location ኑ ወስዶናል ማለት ነው። ያው እንደምታዩት ከቤተክርስቲያን የተወሰደ ፎቶ ነው እና ያው እንደምታዩት location ኗን detail አሳይቶኛል ማለት ነው። ስለዚህ ይሄ በ map view ነው። በ satellite view ከፈለግን ደግሞ detail ቦታዋን ማወቅ ከፈለግን ወደ satellite image እንቀይረዋለን። ያው እንደምታዩት ስላሴ ቤተክርስቲያን ይላል። ቦታዋን detail ቦታዋን ድረስ ማወቅ ይቻላል። እንደምታዩት እዚህ ጋር ቦታዋ ነች ማለት ነው። Picture የተወሰደባት፣ ፎቶን ያነሳባት detail ቦታዋ ነች። ስለዚህ በዚህ መንገድ ማወቅ ይቻላል ማለት ነው location ኑን እና አንዳንድ ሌሎችም information ኖች ማግኘት ይቻላል። More advanced ስለሆኑ ማወቅ የምትፈልጉ ሰዎች ካላችሁ comment ማድረግ ትችላላችሁ። በሌላ ቪዲዮ እስክንገናኝ ላበቃ ነው ማለት ነው እዚህ ላይ፣ ምክንያቱም ሰዓት ከ5 ደቂቃ በላይ ሄዷል ማለት ነው። ስለዚህ advanced በሆነ መንገድ የምትፈልጉ ሰዎች ካላችሁ ሌላ ቪዲዮ ሰራላችኋለሁ፣ comment አድርጉልኝ ማለት ነው። CMD እና PowerShell ንም መጠቀም ይቻላል። የ image ኡን direct location ሰተነው እነዚህን information ኖች ማወቅ ይቻላል። ሌላ maybe አልነገርኳችሁም ብዬ እንዳላልፍ ማለት ነው። ቆይ ላሳያችሁ በቀላሉ ሌላ ማወቅ የምንችልበትን mechanism ማለት ነው። Maybe desktop ላይ ነው ያለው። ከዛ ቲክስ okay፣ አያችሁት አይደለ? ስለዚህ እዚህ ጋር property እንገባለን። Property ላይ እንገባና details የሚል አለ። ያው details ላይም ስንገባ የሚያሳየን information ኖች አሉ። እዛው ያው የስልኩን ሞዴል ምናምን፣ flash በርቷል አልበራም፣ እነዚህ ነገሮች እዚህም ጋር ማወቅ እንችላለን እና longitude እና latitude ን እዚህም ጋር ማወቅ እንችላለን። ያው በቀላሉ በእንደዚህ አይነት መንገድ ማወቅ ትችላላችሁ ማለት ነው። ስልክ ተጠቃሚ ከሆናችሁ ያው web ኡን browse ማድረግ ትችላላችሁ ማለት ነው። Web ኣችሁን ከፍታችሁ የትኛውንም እዛ ላይ access ማድረግ ትችላላችሁ። በጣም simple ነው ማለት ነው። ስለዚህ maybe ያላወቃችሁ ካላችሁ like አድርጉ። አዲስ ይሄ information አዲስ የመሰላችሁ ሰዎች ካላችሁ follow አድርጉ ወይም subscribe በማድረግ መቀላቀል ትችላላችሁ ማለት ነው። ጥያቄያችሁን ጠይቁ። ያጋጠማችሁ ችግር any type of ሊሆን ይችላል። የቴክኖሎጂ ጥያቄ ካላችሁ ጠይቁ። በቀጣይ ቪዲዮ መልስ ይዤ እቀርባለሁ ማለት ነው። ጥያቄዎቹ ሲጠራቀሙ maybe ከዛም በፊት ሌላ ቪዲዮ ልለቅ እችላለሁ። ሁላችሁም like አድርጋችሁ ውጡ። አመሰግናለሁ። ቻው።